ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ሀና ነኝ። ለማታውቁኝ ሀና እባላለሁኝ። ዛሬ እንግዲህ በአዲስ መረጃ መጥቼላችኋለሁ ማለት ነው። እሱም ወደ ኢትዮጵያ የምትሳፈሩ ልጆች በዚህ ሰዓት ቴሌቪዥን ከቀረጥ ነፃ በጣም ብዙ ጊዜ ይዘው ይወጡ ነበረ። ለምሳሌ 44 ኪሎ ጃንጣ፣ 2 ኪሎ ሻንጣ 24፣ 2 ኪሎ ሻንጣ 24፣ አንደኛውን ሻንጣ ይዛችሁ ትሄዳላችሁ፣ በአንደኛው ደግሞ ቴሌቪዥን ይዛችሁ ትሄዱ ነበር ማለት ነው። አሁን እንግዲህ ጉምሩክ ውስጥ በጣም ኃይለኛ እንትን አለ ማለት ነው። ውንብድናም አለ፣ ያው ሁሉንም ያካተተ ነው ማለት ነው። እና አሁን አዳዲስ የወጡ መረጃዎች አሉ። እንግዲህ ከመረጃዎቹ አንድ ጽሁፍ ላንብብላችሁ። አሁን የወጣ ከኤርፖርት ጉምሩኮች ይላል። ያው ከፈለጉ በየቀኑ ህጉን የሚቀያየሩት፣ ብዙዎችን በማጭበርበር የሚታወቁት፣ ህዝብን የሚያስለቅሱ፣ ህዝብን የሚያማርረው፣ የመንግስት ዝም ያላቸው ብዙ ያው ሰራተኞች አሉ ጉምሩክ ውስጥ፣ ብዙ አመት ውጪ ኖረው ሀገር የናፈቃቸው ዜጋ የሚያመናጭቁ የሚጮሁበት ሁኔታ ነው ያለው ማለት ነው። ሌላኛው ደግሞ የኢትዮጵያ ኤርፖርት ጉምሩክ አሁን ደግሞ አዲስ ህግ አውጥተዋል ማለት ነው። እሱ ምንድን ነው? ወደ ኢትዮጵያ ወደ ውድ ውድ ከተለያዩ ሀገራት የሚመጡ ኢትዮጵያውያን ከዚህ ቀደም የኤርፖርት ጉምሩክ record የሌለበትን ሰው ማለት ነው፣ ጉምሩክ ቀረጥ እቃ ያላከ ሰው ቴሌቪዥን በነፃ ነበር የሚያስገባው ማለት ነው። አሁን ትናንትና ተፈጻሚ የሆነ ህግ አዲስ ህግ ወጥቷል ማለት ነው። ግን ከትናንትና በፊት ጀምረው ነው ቀረጥ ማስከፈል የጀመሩት። ግን ትናንትና ህጉን አጽድቀውታል ማለት ነው። ብዙ ተሳፋሪዎች መረጃው ስለሌላቸው ያው ቴሌቪዥን ጭነው እየሄዱ በእጥፍ ነው እንትን የሚሏቸው ማለት ነው። በእጥፍ ነው ቀረጥ የሚያስከፍሏቸው። ባለፈው ቲጂ ኢትዮጵያ ነው፣ ቲጂ ድንገት ተከታታይ ከሆናችሁ ጓደኛዋ ከሳውዲ አረቢያ ሄዳ 70,000 ብር ነው ክፍያ ያላት ለ62 ኢንች፣ 65 ነው ምናምን ኢንች ቴሌቪዥን ይዛ ሄዳ ማለት ነው። እንደዚሁ ደግሞ 55 ይዘው የሄዱ ልጆች እጥፍ ነው፣ በቃ እዚህ ከገዛችሁበት ከኪሎ እጥፍ ነው ቀረጥ የሚያስከፍሏችሁ። እና ለዚህ ደግሞ ገንዘብ ሳትይዙ ይሄን ሁላ ወጪ አውጥታችሁ ይዛችሁ ሄዳችሁ ወይ ስበሩት ወይንም በ5 ደቂቃ ካጠገባችን ዞር በሉ ብለው ነው የሚያባርሯችሁ። ስለዚህ ጥንቃቄ አድርጉ ማለት ነው። ቴሌቪዥን ጭናችሁ የምትሄዱ ልጆች፣ ካርጎ ምንም ካርጎ አድርጋችሁ የማታውቁ፣ record የሌለባችሁ፣ ከ5 ዓመት በላይ ያለ ከቀረጥ ነፃ ነበረ። እስቲ ቆይ እሱንም በደንብ አጣራለሁ። እስቲ ዛሬ ልጆች ሄደዋል ኤምባሲ ሊያጽፉ ማለት ነው። ያለው መረጃ እንዴት እንደሆነ አሳውቃችኋለሁ። ነገ ተነገ ወዲያ እኔም ደውዬ እጠይቃለሁ። ያው information ኑን እፈልግላችኋለሁ ማለት ነው። አሁን ግን ቴሌቪዥን ይዛችሁ የምትሄዱ ልጆች በጣም ጥንቃቄ አድርጉ ማለት ነው። ቀረጥ ትከፍላላችሁ። እንደ ድሮ አይደለም። ድሮ ወስዳችሁ ትሸጡታላችሁም ለቤትም ትጠቀሙበታላችሁ። ለእኛ ከሆናችሁ እሱም ግማሹ ቀለሙ ተሰብሮ ግማሹ ምናምን ነው። ደህና የሚደርስላቸውም ሰው በብዛት የለም ማለት ነው። እንግዲህ እናም ቴሌቪዥን የምትልኩ ልጆች፣ ትንሽ ከንፈሬ ኮቸር ስላለች፣ ቴሌቪዥን የምትልኩ ልጆች ጥንቃቄ አድርጉ። ቀረጥ ትከፍላላችሁ። ከሄዳችሁ ከምትጉላሉ አዲስ ወጥ ህጉ ጸድቋል ማለት ነው። ትናንትና ግን ከትናንት በፊት ነበረ የሚቀሙት ገንዘብ የሚያስከፍሉት የነበረው፣ ግን ትናንትና ጸድቋል። ዛሬ መስከረም 5 ነው መሰለኝ። ከመስከረም 5 ጀምሮ ስለጸደቀ ህጉ ቴሌቪዥን ጭናችሁ የምትሄዱ ልጆች ጥንቃቄ አድርጉ ለማለት ያህል ነው። እንግዲህ እስኪ ኮቸርም ስላለች ትለስልስ በዛው። Anyways ይህን መረጃ ይዤላችሁ መጥቻለሁ። ያው ሳይበዛ አጠር አድርጌ እስቲ ላሳውቃችሁ እና ሌላ መረጃ ካለኝ እስቲ information ሰብስቤ ስለ ቀረጥ፣ ስለ አንዳንድ መረጃዎች ነገ ተነገ ወዲያ ይዤላችሁ እመጣለሁ። ያው ካለኝ ጊዜ አኳያ እችን ላሳውቃችሁ ብዬ ነው። ሰላም ሁኑ። ወዳችኋለሁ የሀገሬ ልጆች። እግዚአብሔር ከእናንተ ጋር ይሁን። ቻው።